ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የሚዲያችን ተከታታዮች፣ እነሆ የዕለቱ የዜና ሰዓታችን ላይ ደርሰናል። በቅድሚያ አርዕስተ ዜናውን ላስተዋውቃችሁ። አሜሪካ የብልጽግናው አገዛዝ በንጹሐን ላይ ግድያ፣ ስወራና አፈና እየፈጸመ ነው ስትል አስታውቃለች። ሪፖርቱን የምትሰሙት ይሆናል። ፋኖ በተለያዩ ቀጠናዎች እያደረገ ባለው ውጊያ ድል ሲቀናው አብይ አህመድ ከጀነራሎቻቸው ጋር ፍጥጫ ውስጥ ገብተዋል። የአውደ ውጊያ መረጃዎችንም ይዘናል። መከላከያ ሰራዊቱ ወደ ኤርትራ ድንበር ተጠግቶ ይስፈር ሲሉ ጀነራሉ ተናግረዋል። በሶማሊያ ፌዴራላዊ መንግስትና በጁባላንድ አስተዳደር መካከል የተጀመረው ጦርነት በሁለተኛ ቀን እንደቀጠለ ነው። ፑቲን ከትራምፕ በፊት የሰሜን ኮሪያውን መሪ ኪም ጆንግ ኡንን ማግኘታቸው አነጋጋሪ ሆኗል። የምታደምጡት ይሆናል። ውድ አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። ሀቀኛና ወቅታዊ መረጃዎችን እንዲደርሳችሁ ቻናላችንን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። አሜሪካ የብልጽግናው አገዛዝ በንጹሐን ላይ ግድያ፣ ስወራና አፈና እየፈጸመ ነው ስትል አስታወቀች። በኢትዮጵያ የዘፈቀደ ግድያዎችና ኢሰብአዊ ቅጣቶች መቀጠላቸውን የአሜሪካ መንግስት ባወጣው ሪፖርት አመላክቷል። ሪፖርቱ መንግስት በጸጥታ ኦፕሬሽኖች ወቅት ስቅይት መፈጸሙንና በባለስልጣናት ላይ ተጠያቂነት ማስፈን አለመቻሉን መረጃዎች እንደሚያመለክቱም ገልጿል። በዜጎች ላይ ተፈጽመዋል በሚል ከተጠቀሱት የሰብአዊ መብት ጥሰቶች መካከል የግለሰቦች ስወራ፣ ስቅይትና ኢሰብአዊ ቅጣቶች ይገኙበታል። ይህ ሪፖርት ይፋ የተደረገው ማክሰኞ ነሐሴ 6 2017 ዓመተ ምህረት ነው። ሪፖርቱ በአውሮፓውያኑ 2024 የነበረው ኢትዮጵያ የሰብአዊ መብቶች ሁኔታ የሚዳስስም ነው። የአሜሪካ ውጭ ጉዳይ ሚኒስቴር ይህንን ሪፖርት የሚያጠናክረው እንደ ሰብአዊ መብት ተቋማት ሪፖርቶችና መገናኛ ብዙኃን ዘገባዎች ያሉ ታማኝ የመረጃ ምንጮች በመጠቀምም ነው። ባለፈው የአውሮፓውያን ዓመት ውስጥ አማራ፣ ኦሮሚያና ትግራይን ጨምሮ በተለያዩ የሀገሪቱ ክፍሎች ውስጥ በርካታ ከሕግና ከፍርድ ውጭ የሆኑ ግድያዎች መፈጸማቸውን ሪፖርቱ ያስረዳል። በአማራና በኦሮሚያ ክልሎች እነዚህ ግድያዎች የተፈጸሙት በግጭት አውድ ውስጥ መሆኑን መረጃዎች እንደሚያመለክቱም ጠቅሷል። የብልጽግናው አገዛዝ በአማራ ክልል የዘፈቀደ ወይንም ህገወጥ ግድያ፣ ስወራ፣ ስቅይት ወይም የጭካኔ ተግባር፣ ኢሰብአዊ ወይም አዋራጅ አያያዞች ወይንም ቅጣቶች መፈጸሙን በሪፖርቱ አስፍሯል። ስቅይት በመፈጸም የሚከሰሱ የመንግስት አካላትን ተጠያቂ ለማድረግም አለመቻሉን መረጃዎች እንደሚያሳዩም በመጥቀስም ወቅሷል። መንግስት የሰብአዊ መብቶች ጥሰት የፈጸሙ ባለስልጣናትን በመለየትና በመቅጣት የወሰደው እርምጃ የተገደበ እንደሆነም በሪፖርቱ ተካቷል። ይህ በእንዲህ እንዳለ ፋኖ በተለያዩ ቀጠናዎች እያደረገ ባለው ውጊያ ድል ሲቀናው አብይ አህመድ ከጀነራሎቻቸው ጋር ፍጥጫ ውስጥ ገብተዋል። በአማራ ክልል የሚካሄዱ ውጊያዎች ተጠናክረው የቀጠሉ ሲሆን ፋኖን ከድተው ለብልጽግና ያደሩ አካላትን ህዝብን ማስጨነቃቸውን ቀጥለዋል። አገዛዙ በንጹሐን ላይ የሚፈጽመውን ጭፍጨፋ ሲገፉበት አብይና ጀነራሎቻቸው የሚያፋጥጣቸው ጉዳይ ገጥሟቸዋል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር በጸዳሉ ደሴ፣ አማኑኤል ሞላና በቆራጡ መሪነት በተደራጀው ዘራፊ ቡድን ህዝቡ ራሱን እንዲጠብቅ ሲልም አሳስበዋል። በተመሳሳይ በአማራ ፋኖ በጎጃም ቀኝ ጌታ ይፍታዬ ንጉሴ ስድስተኛ ክፍለ ጦር በረኸኛው ቀስተ ደመና ብርጌድ በዛሬው ዕለት ከደብረ ኤልያስ ከተማ ወጣ ብሎ በሚገኘው ለቅጋት ቀበሌ አገዛዙ ካምፕ ላይ ልዩ ኦፕሬሽን በማድረግ ከጠዋቱ 11 ሰዓት ተኩል ተኩስ በመክፈት ጠላትን ሙትና ቁስለኛ አድርጓል። በተደረገው ኦፕሬሽን አንድ ፓትሮልና አንድ አምቡላንስ ሙትና ቁስለኛ የአገዛዙ ኃይልም ተነስቷል። በሌላ በኩል የብልጽግና አገዛዝ ሰራዊት በአውደ ውጊያና ካድሬው በፖለቲካዊ ከጊዜ ወደ ጊዜ እየተሸነፉና ተስፋ እየቆረጡ በመምጣታቸው በአውደ ውጊያ ግንባሮች ንጹሐን ህዝብ ወደሚገኝበት የገጠር አካባቢዎችና በቅርብ በፋኖ ቁጥጥር ስር የገቡ ባሉ ከተሞች ኢላማዎችን እየጠበቁ ከባድ መሳሪያዎችን እያስወነጨፉ ንጹሐንን እየጨፈጨፉ ነው። በሌላ መልኩ ደግሞ ከውጊያ ቀጠናዎች ተሸንፎ ወደ ከተሞች ሲገባና ከከተሞች ሲያፈገፍግ ንጹሐን ህዝብ ላይ ነጻ እርምጃ በሰፊው እየወሰደም ይገኛል። ለአብነትም ሰሞኑን አፋባ ምስራቅ አማራ ቀጠና ሚኒሊክ እዝ በአምስቱም ኮሮቹ በተመሳሳይ ሰዓት ከራያ አላማጣ ጫፍ እስከ ሸዋ ድረስ በከፈተው ማጥቃት በርካታ ሰራዊቱ ሙትና ቁስለኛ እንዲሁም ምርኮኛ እንደሆነበት የሚታወቅ ሲሆን ዙ 23ና ሞርታሮችን ጨምሮ ዲሽቃ፣ ብሬንና ስናይፐር ጨምሮ የቡድን መሳሪያዎችና በርካታ የነፍስ ወከፍ መሳሪያ ከበርካታ ተተኳሽ ጋር መማረኩም ይታወቃል። የብልጽግና አገዛዝ ሚኒሊክ እዝ በአምስቱም ኮሮቹ በተመሳሳይ ሰዓት በከፈተበት ውጊያና በደረሰበት ሰብአዊና ቁሳዊ ኪሳራ ምክንያት ቆቦ ከተማ ጉቢ ደጋጋ የተባለ ቦታ በቅርብ ርቀት ያስወነጨፈው ከባድ መሳሪያ መኖሪያ ቤት ላይ አርፎ በስም የምትታወቅ የልጆች እናት ሕይወት ሲያልፍ ቤተሰቦቿን ጨምሮ በሰፈሩ ይጫወቱ የነበሩ ህጻናቶችንም ቀላልና ከባድ ቁስለኛ ሆነዋል። በሌላ በኩል በራያ ቆቦ፣ ዋልካ መንደር፣ አማያ፣ አዲሱ ሰፈር፣ አራዶምና ሮቢት ከተማ ላይ በከባድ መሳሪያ ንጹሐኖች ህይወታቸውን ሲያጡ በተመሳሳይ ከ10 በላይ ንጹሐኖች ቀላልና ከባድ ቁስለኛ አድርጓቸዋል። በተጨማሪም ራያ ቆቦ፣ ዋልካ መንደር በሁለት ንጹሐን ላይ ነጻ እርምጃ በመውሰድ በግፍ ሲረሽን፣ ራያ ቆቦ ሮቢት ገብርኤል አካባቢ ባለቤቱን በሞት ያጣ ልጆች አሳዳጊ አባት ከቤቱ ተአውጥተው በግፍ ረሽነዋል። ሮቢት ከተማ አዲሱ ገበያ አንድ የባጃጅ ሾፌር ወጣት በግፍ ረሽነዋል። በቤትና ንብረት እንዲሁም በእንስሳቶች ላይ ከባድ ጉዳትም አድርሰዋል። በሌላ በኩል ጨለማን ተገን አድርገው ከባህር ዳር ወደ ጎንደር ከተማ ሲጓዝ የነበረ የአገዛዙ ኃይል ድባቅ ተመቷል። በቀን በጥቁር አስፓልት መንቀሳቀስ የተሳነው የአገዛዙ ወንበር አስጠባቂ ኃይል ጨለማን ተገን በማድረግ ከባህር ዳር ወደ ጎንደር ወታደራዊ ቁሳቁስ በማጀብ ሲጓዝ ነሐሴ 6 2017 ዓ.ም ምሽት 1 ሰዓት ተኩል ላይ ልዩ ስሙ ምንዝሮ በተባለ ቦታ የጎንደር የበጋሻው ክፍለ ጦር ፋኖዎች ከመኪና የመውረድ እድል ሳይሰጡት ባለበት ደምስሰውታል። ለሶስተኛ ተከታታይ ቀን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ካገዛዙ ጋር በቀጠናው እየተፋለመ መሆኑን አሳውቋል። በሌላ መረጃ አብይ አህመድ የትኛውንም ጦርነት ማሸነፍ የተሳናቸውን ጀነራሎቻቸውን ሰብስበው ዘልፈዋቸዋል። በተመሳሳይ ጀነራሎቹ የእርስ በርስ ሽኩቻ ውስጥ ገብተው ጣት መጠቋቆምና መኮራረፍም ጀምረዋል። በደብረ ዘይቱ የጀነራሎች ስብሰባ አብይ አህመድ በድንገት ስብሰባው ላይ በመገኘት በቦታው የሌሉትን ጀነራሎች ጭምር ስም እየጠሩ በሻቢያና ፋኖ መሳሪያ አስታጥቃችኋል፣ ሰራዊታችንን ከማጠናከር ይልቅ ለፋኖ ትሰራላችሁ በማለት በብሔራቸው ጭምር ለማሸማቀቅ ሞክረዋል። አብይን ይበልጥ ያበሳጫቸው ከፋኖ ጋር የሚደረገው የጦርነት ውጤት ሪፖርት ሲያደርጉላቸው የነበረው የተገላቢጦሽ ሆኖ በመገኘቱ ነውም ተብሏል። ይህ በእንዲህ እንዳለ መከላከያ ሰራዊቱ ወደ ኤርትራ ድንበር ተጠግቶ ይስፈር ሲሉ ጀነራሉ ተናገሩ። የብልጽግናው አገዛዝና የኤርትራ መንግስት ወደ ጦርነት የሚያመራ ፍጥጫ ውስጥ ከገቡ ሰነባብተዋል። የሁለቱ ኃይሎች ፍጥጫም ከራሳቸው አልፎ ሌሎች ኃይሎችን ወደ ማሰልጠንና ማስታጠቅ አምርቷል በሚልም ይነገራል። የአብይ አህመድ አገዛዝ ከብርጌድ ንሓመዱ እስከ ቀይ ባህር አፋሮች ንቅናቄ መሳሪያ እያስታጠቀ በአፋር በረሃ አሰማርቷል። በአንጻሩ የኤርትራ መንግስት ከህወሓትና ከፋኖ ጋር አብሮ እየሰራ ነው በሚል ይታማል። ታዲያ ከቀድሞ ድርጅታቸው ህወሓት ጋር የከፋ ጸብ ውስጥ የገቡት ጀነራል ጻድቃን ገብረትንሳኤ አሁን ላይ ከአብይ ጋር ሆነው ለሶስተኛ ጊዜ ኤርትራን ለመዋጋት የተዘጋጁ ይመስላሉ። ጀነራሉና ጌታቸው ረዳ የሚመሩት ቡድን ከሰሞኑ ለአብይ አህመድ ባቀረበው ጥያቄ መከላከያ ሰራዊት በትግራይ በኩል ባለው የኤርትራ ድንበር ላይ ይስፈር ብለዋል። እነ ጻድቃን ይህን ጥያቄ ያቀረቡት ህወሓትና ኤርትራ ጽምዶ የተባለውን ጥምረት መፍጠራቸውን ተከትሎ በገባቸው ስጋት ነውም ተብሏል። ምንጮች እንደገለጹት ጥያቄውን ተከትሎ አብይ ወታደሩ የሚሰፍርበትን ሂደት የሚያመቻች ግብረ ኃይል ይቋቋምም ብለዋል። ሆኖም አብይ በትግራይ በኩል ያለውን የኢትዮ ኤርትራን ድንበር ግብረ ኃይል አቋቁሞ አይደለም ጦርነት ከፍቶ ሊቆጣጠሩት እንደማይችሉም ራሳቸው አብይም ሆኑ እነ ጀነራል ጻድቃን ያውቁታል። ነገር ግን ይህ እንቅስቃሴ የተጀመረው ጽምዶ የተባለው የህወሓትና ኤርትራ ኃይሎች ጥምረት በአዲስ አበባ ጭምር እየታየ በመሆኑ ድንጋጤ ውስጥ ገብተው ነው ይላሉ ምንጮች። ከእለት ወደ እለት እየተጠናከረ መጥቷል የተባለው የትግራይና ኤርትራ ጥምረት የብልጽግናውን መንደር ድንጋጤ ውስጥ እየከተተው ነው። ይህ በእንዲህ እንዳለ ፑቲን ከትራምፕ በፊት የሰሜን ኮሪያውን መሪ ኪም ጆንግን ማግኘታቸው እያነጋገረ ነው። አሜሪካው ፕሬዝደንት ዶናልድ ትራምፕ ጋር በዩክሬን ጦርነት ዙሪያ ለመምከር ቀጠሮ የያዙት የሩሲያው ፕሬዝደንት ቭላዲሚር ፑቲን አሁንም ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ወዳጆች መሆናቸው ተናግረዋል። ወዳጅነታቸውን ደግሞ ያረጋገጡት ቢቢሲ የሰሜን ኮሪያ ዜጎች ባርነት መሰል በሆነ መንገድ ወደ ሩሲያ ተወስደው በግንባታ ስራ ላይ እንደሚሰማሩ ዘገባ ባወጣበት ወቅት ነው። ፑቲንና ኪም ትናንት ሲነጋገሩ ፑቲን በዩክሬን ጦርነት ወታደራዊ ድጋፍ ያለውን ቁልፍ ቦታ አንስተው ኪምን አመስግነዋል። በያዝነው ሳምንት ሩሲያ በዩክሬን አዲስ ወታደራዊ ዘመቻዎች እያካሄደች ሲሆን ወደ ምስራቃዊ ዩክሬን ዘልቃ መግባትም ችላለች። በዘመቻው እስከ 10 ኪሎ ሜትር ድረስ ወደ ግዛቱ የሩሲያ ወታደሮች ገብተዋል። በመግለጫውም ፑቲንና ኪም ጓደኝነታቸውን፣ ጥሩ ጎረቤትነታቸውንና ትብብራቸውን አጠናክረው ለመቀጠል ተወያይተዋልም ይላል። ፑቲን በአላስካ ከትራምፕ ጋር ስለሚኖራቸው ውይይት ለኪም ማብራሪያ እንደሰጡና ከትራምፕ ጋር የሚኖራቸውን ንግግር በተመለከተም መረጃ እንደተለዋወጡም ተገልጿል። ሰሜን ኮሪያ ያወጣቸው መግለጫ ስለ ጉዳዩ የጠቀሰው ነገር የለም። ክቡራን አድማጮች፣ ለሰዓቱ ያጠናቀርኩላችሁ መረጃ ይህን ይመስል ነበር። ከጥቂት ሰዓታት በኋላ በሌሎች አዳዲስ መረጃዎች ጋር እመመለስ ይሆናል። እስከዚያው መልካም ቆይታ።